ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊ እንዲሁም ጠቃሚ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። ይህንን ሳትሰሙ ወደ ሀገር ቤት እንዳትመጡ። ለእረፍት ለ vacation ሊሆን ይችላል። እንዲሁም ጠቅልላችሁ ወደ ሀገር ቤት ከአረብ ሀገር፣ ከአውሮፓ፣ ከአሜሪካ፣ በአጠቃላይ ከውጭ ከመምጣታችሁ በፊት ማወቅ ያለባችሁ ወሳኝ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። እነዚህ ወሳኝ መረጃዎች አንዳንዶቹም ከተሞክሮም ጭምር ናቸው። ስለዚህ ይጠቅማችኋል። እስከ መጨረሻው ተከታተሉት። እሺ፣ በቀጥታ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉ። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን እንደ ዛሬው ታገኙበታላችሁ። ሁልጊዜ የምለቃቸው መረጃዎች እንዲደርሳችሁ ደግሞ የደውል ምልክቷን መጫናችሁን አትርሱ። እሺ፣ በቀጥታ ወደ መረጃዎቹ አቀናለሁ። ውድ የቶም ቲዩብ ቤተሰቦች፣ መግቢያ ላይ እንደጠቀስኩት ይህንን ሳትሰሙ ወደ ሀገር ቤት ወደ ኢትዮጵያ እንዳትመጡ። ለእረፍት ለ vacation ሊሆን ይችላል፣ ወይም ደግሞ ከናካቴው ጠቅልላችሁ በሀገር ቤት ለመኖር ለመስራት ለምትመጡ ከመምጣታችሁ በፊት ማወቅ ያለባችሁን ወሳኝ መረጃዎችን ወደ እናንተ የማደርሳችሁ። አንዳንዶቹ መግቢያ ላይ እንደጠቀስኩት ከራሴው ተሞክሮ ተነስቼ ነው ወደ እናንተ የማደርሳችሁ ማለት ነው። በዚህ አጋጣሚ እንግዲህ የዩቲዩብ ተከታታዮቼ ለመላው የእስልምና እምነት ተከታዮች ረመዳን ከሪም ለማለት እወዳለሁ። የመጀመሪያው እንግዲህ በሁለት ከፍለን ብንመለከተው ለእረፍት ወይም ለ vacation ለምትመጡ ከአረብ ሀገራት ሊሆን ይችላል፣ ከዩናይትድ አረብ ኤምሬት ወይም ከሳውዲ ወይ ኩዌት ወይ ከባህሬን ወይ ከሌሎችም አረብ ሀገራት ሊሆን ይችላል፣ ወይም ደግሞ ከአውሮፓ ከእንግሊዝ፣ ከስዊድን፣ ከጀርመን፣ ከኖርዌይ፣ አጠቃላይ ከአውሮፓ ሊሆን ይችላል፣ ከአሜሪካም ከካናዳም በአጠቃላይ ውጭ በሚለው መያዝ ትችላላችሁ። በርካቶች እንግዲህ አንድ ዓመት ወይ 2 ዓመት ወይም ከዛ በላይ ቆይተው ለረፍት ቤተሰብ ለመጠየቅ ለመሳሰሉት ጉዳዮች ይመጣሉ ወደ ሀገር ቤት። አንዳንዶቹ የሚሰሯቸው mistake ኦች አሉ ለረፍት በሚመጡበት ሰዓት። እንደዚሁም አንዳንዶች ደግሞ ጥሩ ስራ ሰርተው ይመለሳሉ። አሁን እንግዲህ የመጀመሪያው የምንመለከተው በተለይ ለረፍት በምትመጡበት ሰዓት መስራት የሌለባችሁን የመጀመሪያው mistake ነው። የመጀመሪያው mistake እንግዲህ ለረፍት የሚመጡ ወይም ለ vacation የሚመጡ ሰዎች የሚሰሩት ስህተት እንግዲህ ለፍተው ከወር እስከ ወር፣ ከሳምንት እስከ ሳምንት ዩኒፎርም አድርገው ብዙ ለፍተው አንድ ቀን ካልሰራችሁ ከስራ ልትባረሩ ወይም ደግሞ ደሞዛችሁ ሊቆረጥ ይችላል። ያንን ሁላ ልፋት ለፍተው ያመጡትን ገንዘብ ልክ እንደ ጠላት ገንዘብ የሚበትኑ በርካታ ሰዎች አሉ። Of course ሰው የመጣችሁት ለእረፍት ነው። ሰው መዝናናት አለበት። ነገር ግን ከልኩ ባለፈ መልኩ ነው የምላችሁ። መዝናናት የግድ ነው። ሰዎች ሊዝናኑ ይገባቸዋል። ምክንያቱም በሰው ሀገር ብዙ ራሳቸውን control አድርገው ብዙ ነገሮች አሉ። እንደምታውቁት stress አለው፣ ብዙ ነገሮች አሉት። ነገር ግን እንደ ጠላት ገንዘብ በጣም ገንዘባቸውን በትነው almost እንግዲህ አንድ ዓመት የሰሩትን በአንድ ዓመት እዚህ መጥተው እንግዲህ almost ግማሽና ከግማሹም በላይ ዝም ብለው በማይሆን ነገር አባክነውት የሚሄዱ በርካታ ሰዎች አሉ፣ በየዲስኮ ጭፈራ ቤት በመሳሰሉት። ይህን ስላችሁ ግን እነዚህ የምላቸው ነገሮች ጥሩ አይደሉም completely እያልኩኝ አይደለም። ሰው መዝናናት አለበት፣ ነገር ግን ልክ በሆነ መጠን መሆን ይገባዋል ማለት ነው። ስለዚህ ያወጣችሁ የሰራችሁትን ገንዘብ ለፍታችሁ ያመጣችሁትን እንደ ጠላት ገንዘብ መበተን የለባችሁም። ስለዚህ ገንዘብ አወጣጣችሁ ላይ በጣም ጠንቃቃ መሆን ይገባችኋል። ለምን ከተባለ እንግዲህ እንበልና አንድ ዓመት የሰራችሁበትን ወይም 2 ዓመት የሰራችሁበትን ገንዘብ መታችሁ almost ግማሹን እዚህ መታችሁ በእረፍት በምትመጡበት ሰዓት ትርጉም ባሌለው ቤት ሳትገዙበት፣ መኪና ሳትገዙበት ወይ ደግሞ የሆነ አክሲዮን ሳትገዙበት ምንም የሚጨበጥ ወደፊቱ future ኣችሁ የማይጠቅም ነገር ላይ ሳይውል ዝም ብሎ በእንቶ ፈንቶ ገንዘቡ የሚጠፋ ከሆነ እድሜያችሁን እየፈጃችሁ ነው ማለት ነው። ተመልሳችሁ ደግሞ ሄዳችሁ ከእንደገና ትሰራላችሁ። ያንን ገንዘብ ለመተካት ደግሞ ከእንደገና አንድ ዓመት፣ ከእንደገና 6 ወር፣ ከእንደገና ብዙ ጊዜ ሊፈጅ ነው ማለት ነው። ስለዚህ ገንዘብ አወጣጥ ላይ በጣም ጥንቃቄ ይኑራችሁ። በ normal በሆነ ሰው መዝናናት አለበት of course፣ ነገር ግን normal በሆነ መልኩ ነው እንጂ ልክ ይሄ እንደ ጠላት ገንዘብ ወይም እንደ ሌላ አይነት የሌላ ሰው ገንዘብ ልክ የሰው ገንዘብ ሰው እንደሚያጠፋው አይነት ነገር እንደዛ ማባከን የለባችሁም። ስለዚህ የመጀመሪያው ገንዘብ አወጣጣችሁ ላይ በጣም ጠንቃቃ መሆን ይኖርባችኋል ማለት ነው። እንግዲህ ሁለተኛውን ስንመለከት እረፍት ደርሳችሁ ስትመለሱ የተለያዩ ቢዝነሶችን ማየት ይጠበቅባችኋል። እረፍት ለ vacation በምትመጡበት ሰዓት ዝም ብሎ እንግዲህ ሁልጊዜ በየዲስኮ ቤት ሊሆን ይችላል ወይ ደግሞ ዝም ብሎ እንቶ ፈንቶ የሆኑ ቦታዎችን ብቻ ከማሳለፍ ይልቅ የተለያዩ ቢዝነሶችን መመልከት፣ ሰዎች እንዴት ነው የሚኖሩት፣ ሰዎች እንዴት ነው የሚሰሩት ቢዝነስ፣ የሬስቶራንት ሊሆን ይችላል ወይም ሌላ ነገር ሊሆን ይችላል። በተለይ ከእናንተ field ጋር የሚሄድ፣ ለምሳሌ ከ hospitality ወይም ከምግብ ጋር የሚያያዙ የሬስቶራንት ሊሆን ይችላል፣ የሆቴል ሊሆን ይችላል፣ የመሳሰሉትን ስራዎችን የመስራት እቅዱ ካላችሁ ወይም ፍላጎቱ ካላችሁ እንዴት ነው የሚሰራው ይሄ ስራ እዚህ ሀገር ብላችሁ ማየት፣ ሬስቶራንት ስትጠቀሙ እንዴት ነው የሚሰሩት የሚለውን ማጥናት፣ ነገ ጠዋት ያንን ስራ ልትሰሩ እችላለሁ ብላችሁ ፍላጎቱ ካላችሁ ወይም ልትሰሩ ስለምትችሉ ካሁኑ እንዴት ነው የሚሰራው፣ ምን ያህል ወጪ ያስወጣል የሚለውን አንዳንድ ጊዜም ጠጋ ብላችሁ መጠየቅ ያለባችሁ ሰው ካለ በመጠየቅም ጭምር፣ ይሄ እንግዲህ ጥናት ማድረግ ማለት ነው። ዝም ብላችሁ ጊዜያችሁን ከማሳለፍ ይልቅ ጥናት ብታደርጉ ጥሩ ነው ማለት ነው። ምክንያቱም ዞሮ ዞሮ ሁልጊዜ እንደምለው የእያንዳንዱ ሰው ምኞት ወይም እቅድ የመጨረሻው ጎሉ በአረብ ሀገር የሚኖር፣ በአውሮፓም በአሜሪካ የሚኖር እያንዳንዱ ኢትዮጵያዊ ብትጠይቁት ምናልባት የዛሬ 20 ዓመት ሊሆን ይችላል ኢትዮጵያ የሚገባው፣ ግን አንድ ቀን ጠቅልሎ settled አድርጎ አገር ቤት መኖር እንደሚፈልግ ይነግራችኋል። ይሄ ሁሉም ኢትዮጵያዊ የሚለው የሚያስበው ነው። ስለዚህ ያ ከሆነ የሆነ ቀን ላይ ጠቅልላችሁ እንደምትገቡ የምታውቁት ከሆነ ወይም ፕላኑ እቅዱ ካላችሁ፣ ስለዚህ በምትመጡበት ሰዓት ከእናንተ field ጋር ሊሄድ የሚችል ስራ ማየት አለባችሁ። እንዳልኩት ለምሳሌ ያነሳሁት ሬስቶራንት ሊሆን ይችላል፣ ሆቴል ሊሆን ይችላል፣ ወይም የሱፐር ማርኬት ቢዝነስ ሊሆን ይችላል። ሌሎችም ብዙ ስራዎች አሉ። የዳቦ ቤት ሊሆን ይችላል። ከእናንተ field ጋር ሊሄድ የሚችል ነገሮችን እስከ ትልልቅ ቢዝነሶች እስከ real estate ም ሊሆን ይችላል ያሉት እንዴት ነው የሚሰራው የሚለውን ጥናት ብታደርጉ በምትመለሱበት ሰዓት ምን ያህል ገንዘብ መስራት እንዳለባችሁም ይጠቁማችኋል። እንደዚሁም እቅዳችሁን ፕላናችሁን ካወቃችሁ ነገሮች easy ይሆኑላችኋል ማለት ነው። ስለዚህ ሁለተኛው ስትመጡ ዝም ብሎ ከማሳለፍ ይልቅ ጥናት ማድረግ፣ ምን ልስራ፣ እንዴት ነው የሚሰራው ስራ የሚለውን ማየት ይጠበቅባችኋል። ሌላው እንግዲህ በርካቶች እንዳልኳችሁ መጥተው ጨፍረው ወይ ገንዘባቸውን በትነው ይሄዳሉ። ከዛ ውጪ ቁም ነገር ላይ አያውሉትም። ቁም ነገር ላይ ማዋል ሲባል ለምሳሌ አክሲዮን ብትገዙ vacation በምትመጡበት ሰዓት የተለያዩ የባንክ አክሲዮኖች አሉ፣ የ real estate አክሲዮኖች አሉ፣ የብዙ አክሲዮኖች አሉ። ዝም ብላችሁ ዘላችሁ አክሲዮን መግዛት ሳይሆን አጥንታችሁ ማለት ነው። አጥንታችሁ calculate risk አድርጋችሁ ምንድን ነው የትኛውን ብገዛው ጥሩ ነው። የተለያዩ አሁን የባንክ አክሲዮኖች አሉ። በዚህ ጉዳይ ሌላ ጊዜ እመለስበታለሁ። የዘመን ባንክ አለ፣ የአዋሽ ባንክ አለ፣ የዳሽን ባንክ አለ። በጣም አትራፊ የሆኑ የባንኮች እንደዚህ እንትኖች አሉ፣ አክሲዮኖች አሉ። ዝም ብላችሁ ገንዘባችሁን አመጣችሁ ባንክ፣ ንግድ ባንክ ሊሆን ይችላል ወይም ሌላም ባንክ ላይ ብታስቀምጡት 7% ነው የሚወልድላችሁ። 100,000 ብር ብታስቀምጡ የሚወልድላችሁ 7,000 ብር ነው በአመቱ። ስለዚህ እናንተ አንድ አመት ለምሳሌ የዘመን ባንክ ወይም የአዋሽ ባንክ የሌሎች ባንኮችን አክሲዮን ብትገዙ ግን የትርፍ ክፍፍላቸው አንዳንዶቹ እስከ 30% ጭምር ነው ማለት ነው። 30% ማለት 100,000 ብር አክሲዮን ብትገዙ 30,000 ብር ትርፍ አላችሁ እንደማለት ነው ማለት ነው። ስለዚህ እዛኛው ባንክ ላይ ግን ዝም ብላችሁ አክሲዮን ሳትገዙ አይቀመጥ ብላችሁ አስቀምጣችሁት የምትሄዱ ከሆነ ግን የምታገኙት ጥቅም 7,000 ብር ወይም 7,500 ነው ማለት ነው። ስለዚህ አክሲዮን ብትገዙ ይጠቅማችኋል። ለእናንተም እንደዚሁም ለ family ያችሁ፣ ልጅም ካላችሁ ለልጆቻችሁ ለ future የሚጠቅም ነገር ላይ invest ታደርጋላችሁ ማለት ነው። ስለዚህ ጥሩ ነው። ሌላው እንግዲህ ለእረፍት በምትመጡበት ሰዓት ቤት ብትገዙ፣ ገንዘባችሁ ቤት የሚያስገዛ ከሆነ ቤት ግዙበት። ምክንያቱም በአሁኑ ሰዓት እንግዲህ ከአንድ ዓመት በኋላ ከሆነ የምትመለሱት አሁን ያለው price እና ከአንድ ዓመት በኋላ ስትመጡ ያለው price በእርግጠኝነት በጣም የማይገናኝ ነው። ስለዚህ 1 ሚሊዮን እና ከዛ በላይ ኖሯችሁ ባንክ ቤት አስቀምጣችሁት vacation መመለስ ማለት በእውነት በጣም በጣም ራሳችሁን እየገደላችሁ ነው። ወይም ደግሞ በሌላ አነጋገር ሰው በእናንተ ገንዘብ ሰርቶ ሀብታም እንዲሆን እድል እየሰጣችሁ ነው ማለት ነው። ምክንያቱም ገንዘባችሁን ባንክ አስቀመጣችሁ ማለት ባንክን ነው የምታሳድጉት። ስለዚህ 1 ሚሊዮን እና ከዛ በላይ በአሁኑ ሰዓት እንግዲህ እንደ አቅም የሆነ ቤት ያስገዛል ከኮንዶሚኒየም ጀምሮ ማለት ነው።
እንዳልኳችሁ እንደ ስፋቱ እንደ location ኑ ቢለያይም ግን ያስገዛል በእርግጠኝነት 1 ሚሊዮንና ከዛ በላይ። ስለዚህ ያንንም ያህል ገንዘብ ባንክ ቤት አስቀምጣችሁ እንዲሁ እረፍት ደርሳችሁ መመለስ ማለት በጣም ራሳችሁን ወደኋላ እየሳባችሁ ነው። ስለዚህ ቤት ብትገዙበት እርግጠኛ ነኝ ባንክ ቤት ከምታስቀምጡት የበለጠ ትርፋማ ትሆናላችሁ። ሌሎችም እንግዲህ መኪና ሊሆን ይችላል፣ ምን ላይ ላውሎ የሚለውን ደግሞ እናንተም እያሰባችሁ መጨመር ትችላላችሁ። ስለዚህ vacation ኣችሁን በእንደዚህ አይነት መልኩ ተጠቀሙበት። ዝም ብላችሁ ደርሳችሁ መመለሱ ምንም ትርጉም የለውም ማለት ነው ካልሰራችሁበት። እንግዲህ ሌላው ደግሞ በተጨማሪ እንግዲህ ማህበራት አሉ፣ ልክ እንደ አዋጭ ሌሎችም አሉ። የብድርና ቁጠባ የሚያበድሩ ማህበራቶች አሉ። እነዚህ ማህበራት ለምሳሌ ለ vacation ስትመጡ ብትከፍቱ account እዛ ማህበር ላይ ብትገቡ ብድር ያበድራሉ። ለምሳሌ የአዋጭን ብንመለከት አንድ ዓመት ከቆያችሁ በኋላ ለቤት መስሪያ 2 ሚሊዮን ያበድራችኋል። ለምሳሌ ከ25% ኡን deposit ታደርጋላችሁ፣ የ2 ሚሊዮኑን ያው calculate ማድረግ ትችላላችሁ። እንደዚሁም ከአንድ ዓመት በኋላ 1 ሚሊዮን ለመኪና መግዣም ያበድሯችኋል ማለት ነው። ስለዚህ እናንተ ጠቅልላችሁ ለመግባት ያሰባችሁት እንበልና ከአንድ ዓመት በኋላ ለአሁኑ vacation መታችሁ ከአንድ ዓመት በኋላ ተመልሼ ጠቅልዬ እገባለሁ የሚል እቅድ ካላችሁ ወይም ደግሞ ባይኖራችሁም የዛሬ ዓመት እመለሳለሁ የሚል እቅድ ከ vacation እመለሳለሁ እመጣለሁ የሚል ፕላን ካላችሁ እንበልና ካዋጭ account ከፈታችሁ እዚህ ቤተሰብ የላካችሁ ገንዘብ ትንሽ ነው፣ በወር 400 ብር ነው። ነገር ግን ብድሩ መበደር በምትፈልጉበት ሰዓት እንዳልኳችሁ አንድ ሶስተኛው ማስገባት አለባችሁ ይጠበቅባችኋል። እንዴት የሚለውን ሌላ ቀን በጣም ብቻውን ማብራሪያ ይዤላችሁ እመጣለሁ። እንደዚህ አይነት ነገሮችን ብታደርጉ በአመቱ በምትመጡበት ሰዓት የብድር የመበደር እንትናችሁ ላይ ትደርሳላችሁ ማለት ነው። ስለዚህ አንድ ቤት ገዝታችሁበት ትመለሳላችሁ፣ ወይም ደግሞ እዚሁ መኖር እቅድ ካላችሁ ደግሞ ትኖሩበታላችሁ ማለት ነው። ስለዚህ በጣም ጠቃሚ ነው። ውድ የቶም ቲዩብ ቤተሰቦች፣ ምናልባት ይሄኛው በደንብ ማብራሪያ ይፈልጋል። በሌላ ቪዲዮ ሌላ ጊዜ መለስበታለሁ ማለት ነው። ሌላው ጠቅልላችሁ የምትመጡ ከሆነ ደግሞ ከዚህ በፊትም በተደጋጋሚ ብያለው፣ የመጀመሪያው ውስጣችሁን ማሳመን ይጠበቅባችኋል። ውስጣችሁን ማሳመን ለምን የሚለው የውጭ life ራሱን የቻለ culture አለው፣ environment አለው። ኢትዮጵያ ውስጥ ስትመጡ ደግሞ ራሱን የቻለ culture አለው፣ environment አለው። ምንም እንኳን ሀገራችሁም ቢሆን ነገር ግን የሰው ልጅ ለማዳ ነው፣ የውጭውን ህይወት ይለምዳል። ከዚህ በፊትም ከትንሿ ምሳሌ ጀምሬላችኋለሁ። ከሽንት ቤት እንኳን ብናይ የሀገር ቤት ያለውና ውጭ ያለው የተለያየ ነው። ከዛ ውጭ ያሉ ብዙ ነገሮች መብራት ይጠፋል፣ ውሃ ይጠፋል። በየቢሮ ጉዳይ ለማስፈጸም እንግዲህ ጠቅልላችሁ ነው የመጣችሁት። ገንዘብ ካላችሁ በኢንቨስትመንት መሬት ልታስፈቅዱ ወይ ደግሞ እንደዚህ ብዙ ነገሮችን ከቢሮ ቢሮ ብትሄዱ ቢሮክራሲው ራሱ በጣም ያጎብጣችኋል። ብዙ ነገሮች አሉ። ያንን ነገር ግን እቋቋመዋለሁ የሚል challenge ኡን እቋቋመዋለሁ የሚል የስነ ልቦና ዝግጁነትና እንደዚሁም ውስጣችሁን ማሳመን ይጠበቅባችኋል። ያ ካልሆነ ግን በሚደብራችሁ ሰዓት ሻንጣችሁን አንስታችሁ ልትሄዱ ስለምትችሉ የመጀመሪያው ጠቅላችሁ ለምትመጡ ውስጣችሁን ማሳመን ይጠበቅባችኋል። ሌላው ቶሎ ወደ ስራ መግባት። ቶሎ ወደ ስራ መግባት ሲባል ዝም ብሎ እንደ ዋና ዘሎ መግባት ሳይሆን ያው calculate risk አድርጋችሁ ይህንን ብሰራ የሚለውን የተወሰነ አይታችሁ፣ ነገር ግን በጣም ጊዜ አትፍጁ። በተለይ ጠቅላችሁ የመጣችሁ ምክንያቱም ያንን ስራ ሳትሰሩበት ገንዘቡን ትጨርሱታላችሁ። ስለዚህ ቶሎ ወደ ስራ ግቡ። መጀመሪያውኑ ሁልጊዜ እንግዲህ እኔ እንደምለው እዛው ሆናችሁ ብታቅዱ፣ እዛው ሆናችሁ ገንዘብ ብትይዙ እዚህ በምትመጡበት ሰዓት ነገሮች easy ይሆናሉ። በመጣችሁ በተወሰነ ወራት ውስጥ ቶሎ settle አስተካክላችሁ ነገሮችን ወደ ስራ መግባት ትችላላችሁ። ስለዚህ የመጀመሪያ ውስጣችሁን አሳምኑ። ሁለተኛው ደግሞ ቶሎ ወደ ስራ ግቡ። ወደ ስራ ግቡ ሲባል ግን calculate risk አድርጋችሁ risk ኡን አይታችሁ ማለት ነው። ሌላው እንግዲህ በመጣችሁ ሰሞን ብር አትጨርሱ። ይሄ የ vacation ም የሚመጡ ሰዎች የሚያደርጉት mistake ነው። እንደዚሁም ጠቅልለው የሚመጡ ሰዎችም የሚያደርጉት mistake ነው፣ የሚፈጽሙት ስህተት ነው። በሚመጡበት ሰሞን ያው ሆይ ሆይታ ነው ምናምን ገንዘባቸውን ይጨርሳሉ። ከዛ በኋላ የሚሰሩበት ገንዘብ ይጎድላል። ሳይሰሩ ተመልሰው ይሄዳሉ ማለት ነው። ሌላው እንግዲህ plan B አለማስቀመጥ። ጠቅልላችሁ የምትመጡ ሰዎች plan B ሊኖራችሁ አይገባም። Plan B ማለት ይሄ ባይሆን ተመልሼ እሄዳለሁ የሚለውን ነገር ባትይዙ ጥሩ ነው። ነገር ግን አማራጭ ከጠፋና እንግዲህ የማይሆን ከሆነ of course አማራጭ መመለሱ ከሆነ ልትመለሱ ትችላላችሁ። ነገር ግን ከመጀመሪያውም ስትመጡ አይ እመለሳለሁ ይሄ ካልሆነ የሚል አስተሳሰብ ይዛችሁ የምትመጡ ከሆነ ትንሽ ነገር ሲመጣ አኩራፊ ነው የምትሆኑት፣ ይደብራችኋል። ምክንያቱም ውስጣችሁ ያስቀራችሁት ነገር አለ። በቃ ከደበረኝ እመለሳለሁ የሚል ነገር ስላለ፣ ስለዚህ ከደበረኝ እመለሳለሁ የሚለውን አስተሳሰብ ከውስጣችሁ አውጥታችሁ ሀገሬ ላይ ሰርቼ መቀየር እችላለሁ፣ የሚመጣውን challenge ለመወጣት ዝግጁ ነኝ። እንዳልኳችሁ ብዙ ነገሮች አሉ፣ በጣም ብዙ ችግሮች አሉ እንደሚወራው ከሚወራውም በላይ። ነገር ግን ተቋቁሞ ደግሞ ራሳቸውን የለወጡ ሁልጊዜ እንግዲህ በቤት ውስጥ ሊሰራ አይችልም። አንድ እህታችን እንግዲህ በቤት ውስጥ ሁልጊዜ ዘላለሟን እንትን ሆና ልትኖር አትችልም። የግድ challenge ኦችን ወስዳ መቀየር አለባት። ወንድም ሊሆን ይችላል እንግዲህ ሁልጊዜ በአረብ ሀገር ወይም በስደት እድሜውን ሊፈጅ አይችልም። ስለዚህ እዚህ ያለውን challenge ልክ 100 ሚሊዮን ህዝብ እንግዲህ ያንን challenge ተቋቁሞ እየኖረው ነው አይደል? የኢትዮጵያ ህዝብ ከ100 ሚሊዮን በላይ። እኔም እንዳንዱ ከሰው አላንስም፣ ካለው ሰው እኩል ያለውን challenge ተቀብዬ እቀጥላለሁ የሚል mentality ያስፈልጋል። ካልሆነ ግን ትንሽ ኮሽ ማለት ከደበራችሁ ተነስታችሁ ልትሄዱ ትችላላችሁ። ስለዚህ plan B በተለይ ከደበረኝ እመለሳለሁ አይነት አስተሳሰብ ውስጣችሁ መኖር የለበትም። ስለዚህም ውድ የቶም ቲዩብ ቤተሰቦች ለረፍትም ሆነ ለ vacation እንደዚሁም ጠቅልላችሁ የምትመጡ በሙሉ እነዚህ ነገሮች ብተገብሯቸው በእውነት በእርግጠኝነት ትጠቀሙበታላችሁ ብዬ አስባለሁ። ይሄ ቪዲዮ ለሌሎች እንዲደርስ like፣ share ማድረጋችሁን አትርሱ። እንደዚሁም ጥያቄ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። በሌሎች መረጃዎች እመለሳለሁ። አመሰግናለሁ።